አልሐምዱሊላህ ወሰላቱ ወሰላም። ثم نخرجكم طفلا ከዛ የመወለጃው ጊዜ ሲደርስ እምቡጥ ትንሽ ልጅ አድርገን እናስወጣችኋለን፣ ከእናታችሁ ሆድ እናስወልዳችኋለን። ثم لتبلغوا أشدكم ከዛም ጥንካሬ ደረጃ እስከምትደርሱ ድረስ እድገታችሁን እንዲቀጥል እናደርገዋለን። እንግዲህ መጀመሪያ በጣም ዝግባ የማይባል ለጋ ልጅ የነበረው ቀስ በቀስ እያደገ እየጠነከረ ሄዶ ወጠምሻ ጎረምሳ የሚሆንበት ደረጃ ላይ ይመጣል ማለት ነው። ወሚንኩም መን ዩተወፋ ከናንተ መካከል ደግሞ እዛ እድገት ጣራ ላይ ሳይደርስ በፊት በለጋ እድሜው እያለ የሚሞትም አለ፣ አላህ እንደቀደረው ማለት ነው። ወሚንኩም መን ዩረዱ ኢላ አርደል ዑሙር ከናንተ መካከል ደግሞ ወደ ተንዛዛ እድሜም የሚሸጋገር አለ። እድሜ ጠግቦ 70 80 90 የሚገባና ከሚገባው በላይ የሚቆይም አለ ማለት ነው በአላህ ቁጥራ። አንዱ ገና በለጋ እድሜ በ10 አመት በ20 አመት ይሞታል። ሌላው ደግሞ በ50 በ60፣ ሌላው ደግሞ እስከመጨረሻ ይሄድና መራመድ እስከሚያቅተው እየተንቀጠቀጠ የሚቆይም አለ። ይሄ ሁሉ በአላህ ውሳኔ ነው የሚሆነው። በእናንተ ምርጫማ ቢሆን ኑሮ ሁላችሁም ስተርጅና መቆየት ትፈልጉ ነበር። ይሄን ሁሉ መቀድረውና መወስነው እኔ መሆኔን በተግባር እያሳየኋችሁ ነው ይላል። ኢላ አርደል ዑሙር ወደ ተንዛዛ እድሜ በጣም የጃጃ ወደ ሆነ እርጅና ትሸጋገራላችሁ። ሊከይ ላ ያዕለመ ሚን ባዲ ዕልሚን ሸይአ አዋቂ ከነበረ በኋላ ምንም ወደማያውቅበት ደረጃ ይመለሳል። ልክ ወደ ህፃንነት አስተሳሰብ ሰው እርጅናው እየባሰ ሲሄድ እየጃጃ የሚናገረውን አያውቅም፣ የሚሰራውን አያውቅም፣ ዲብልልቅ ይላል ማለት ነው። በቃ ጃጅቷል ይባላል። ይህን የሚያረገው ማን ነው? ትናንትና በጣም አዋቂ ብልህ የነበርክ ሰውዬ እንደገና ተጃጅለህ የምትለውን አጥተህ እስተምታረጅ እስተምታፈጅ ድረስ ማቆይህ እኔ አይደለሁም እንዴ? ሌላው ወንድምህ ደግሞ በጧቱ ሄዷል ትቶህ። ይህን ሁሉ ማድረግ እየቻልኩና እያሳየኋችሁ ስለ ባስ ሲነገራችሁ ለምንድነው ግርም ይላችሁ ይላል። ወተረል አርض ሐሚዳ እንደገናም በተመሳሳይ መልኩ ደግሞ ከናንተ ራቅ ብላችሁ ስታዩ መሬትም እንደዚሁ በድርቅ ወራት የከሰለች ሁና ታያታለህ። በፀሐያማ ወራት መሬት በላዩ ላይ የነበሩ በቀልቶች ሁሉ ያሩና ይከስሉና አርቃኗን አፈራሸዋ ብቻ ትሁና ትታያለች ማለት ነው ከስላ። ፈኢዛ አንዘልና ዐለይሃ አልማአ እህተዘት እንደገና ዝናብን በምናወርድላት ጊዜ ወዲያውኑ ያቺ ከስላ የነበረች ተቃጥላ የነበረ መሬት ትወዘወዛለች ይላል። ልክ ዝናብ ሲወርድ ይነፋል መሬቱ እንደ ዳቦ ወደ ላይ እንዲኮፍ ይላል። ስትረገጠው ድርምስ ይላል አፈራማ ቦታ ላይ እና ወደ ህይወት መመለሱ ነው ማለት ነው። ወረበት በዝናቡ አማካይነት የዝናቡ እርጥበት አፈሩ ላይ በሚወርድበት ጊዜ ልክ እንደ ተነፋ ዳቦ ወደ ላይ ከፍ ይላል ማለት ነው። እና ወአንበተት ሚን ኩል ዘውጅን በሂጅ ከዛ በኋላ ለእይታ የሚያምሩ የተዋቡ የሆኑትን በቀልቶች ሁሉ ታበቅላለች። ሰው የዘራቸውንም አዝሪቶች እንደገና ደግሞ አላህ የሚያበቅላቸውና ሳሮችና ቅጠሎች የተዘሩ ያልተዘሩት ነገሮች ገንፍለው ይወጡና ውበቷን ትላበሳለች ምድራችሁ ማለት ነው። ይሄን እንደማረግ ታያላችሁ ታውቃላችሁ አይደለም ይላል። አዎን፣ ማንም ሊክድ አይችልም። ስለዚህ ይሄን ለማድረግ የቻለ ጌታ ነገ ደግሞ የውመል ቂያማ ሲሆን የሰው ልጆችን ተመቃብር ውጡ ብሎ የማያስወጣበት ምን ምክንያት አለ? በቆሎውን ሲያበቅለው እያያችሁ እናንተም ደግሞ መብቀያችሁ ሲደርስ አበቅላችኋለሁ። ሁሉም በአላህ ቁድራ ነውና ይሄን ማበቅለውን ነገር የምትክዱት አይደለም ማለት ነው። ልክ የሰው ልጅ መመለስም እንደዛው ነው። አንድ አዝመራ በሚዘራና ዝናብ በሚወርድበት ጊዜ ተብተክትኮ እንደሚበቅል የውመል ቂያማም ሲሆን ዝናብ ነው የሚዘንበው። ልዩ ዝናብ፣ ወፍራም የሆነ ዝናብ ይዘንባል 40 ቀን ያህል በተከታታይ። ያኔ በዛ ዝናብ ነው የሰው ልጆች እንዳሸን ፈልተው የሚወጡት ማለት ነው። እንደገና ታድሰው ተመልሰው ዛሊክ እና ሰዎችን እንግዲህ ተሞቱና ተበሰበሱ በኋላ አፈር ጋራ ከተቀላቀሉ በኋላ እንደዛ አድርጌ መመለስ ይሄ ቢአን አላህ ሁወል ሐቅ አላህ Subhanahu Wa Ta'ala መኖሩ የተረጋገጠ መሆኑን ያሳያል። ጌታ ባይኖር ኑሮ ማን ነበር እንዲህ አይነት ለውጥ ሊያመጣ የሚችለው በሰዎች ህይወት ላይ በምድርም ላይ ማለት ነው።
እለት ተዕለት እንግዲህ የሚከሰቱት ነገሮች እኔ መኖሬን ይጠቁማሉ፣ ያመለክታሉ። ሌሊቱ ሲነጋ፣ ቀኑ ሲመሽ፣ በጋው ክረምቱ ሲፈራረቅ፣ ዝናቡ ሲወርድ፣ ንፋሱ ሲቀያየር፣ በአጠቃላይ ምንድነው የሚያሳየው? ባለቤት እንዳለው ነው፣ ሙዲር እንዳለው ማለት ነው። እኔማ ባልኖር ኑሮ እነዚህ ሁሉ ነገሮች በየቀኑ እንደዚህ መች ይስተናገዱ ነበር ማለት ነው። እና በዓለማችሁ ዙሪያ የሚከሰቱ ነገሮች ማንን ይጠቁማሉ? ቢአነ አላህ ወልሐቅ፣ አላህ መኖሩ የማያጠራጥርና የማያከራክር እውነተኛ ጌታ መኖሩን ያሳያሉ ማለት ነው። ወአነሁ ዩሕይል መውታ፣ በመሆኑም እሱ ሙታንን ሕያው ያደርጋል። መጀመሪያ ያልነበሩን አምጥቶ እንዳኖራቸው ሁሉ ከሞቱ በኋላ ደግሞ እንደገና ይመልሳቸዋል። ወአነሁ ዐላ ኩሊ ሸይን ቀዲር፣ እሱም በሁሉ ነገር ላይ ፍጹም ቻይ ነው። ሁን ያለውን ነገር መሆን ነው ያለበት ማለት ነው። ለሱ አዳጋችና አስቸጋሪ የሚባል ነገር ከቶውንም የለም። ታዲያ በዚህ መልክ እየነገርንና እያስተማርናችሁ ሰው ከሞት በኋላ ይነሳልና ይጠየቃል ይመነዳል ሲባል ምንድነው ግራ የሚያጋባችሁ? አቅል ያለው ሰው ሁሉ ይሄንን ማገናዘብ በቀላሉ እየቻለ ማለቱ ነው። ወአነ ሰዓተ አቲየቱን፣ እንግዲህ አላህ በዓለም ዙሪያ ያሉትን ነገሮች እለት በእለት በዚህ መልክ የሚያስተናግድ መሆኑ ከታወቀ ሰዓትም እንደዛው ናት። የዓለም ፍጻሜ የተባለችው ወሳኟ ሰዓት የተያዘላት ዕለተ ቀጠሮ ሲመጣ እሷም በአላህ ፍቃድ ትመጣለች፣ ትከሰታለች። ላ ረይበ ፊሃ፣ እሷ መምጣቷ አያጠራጥርም፣ አረጋግጥላችኋለሁ ይላል። ወአነ አላህ የብዓቱ መን ፊል ቁቡር፣ ያኔ አላህ በምድረ ከርስ የነበሩትን በመቃብር ታቅፈው የነበሩትን አጥሞች ሁሉ እንደነበሩ እንደገና መልሶና አድሶ ይቀሰቅሳቸዋል፣ ያወጣቸዋል። ይሄ ደግሞ ያለቀለት ጉዳይ ነው፣ የሚያጠራጥር የሚያከራክር አይደለም ነው የሚለው። ይሁኖ ያለ ወሚነ ናስ፣ ከሰዎች መካከል አንዳንድ ጅሎች መዩጃድሉ ፊላህ፣ በአላህ በቁድራውና በሕክማው የሚጠራጠሩና የሚከራከሩ አሉ። ሰው ከሞተ በኋላ መን ዩሕይል ዒዛመ ወሂየ ረሚም እያሉ ይሄ ነገር ዘበት እንደማይሆንና እንደማይታሰብ አድርገው የሚከራከሩም አሉ ይላል። መን ዩጃድሉ ፊላህ ማለት ፊ ቁድረቲላህ፣ አላህ ሙታንን ማስነሳት እውን ይችላል፣ እንዴት አድርጎ አፈር ዱቄት ከሆነ በኋላ የሚሉም አሉባቸው ማለት ነው። ይህን የሚሉት ቢገይሪ ዕልሚን ሶሒህ፣ ጤናማ እውቀት ሳይኖራቸው ነው። ከቅድመ አባቶቻቸው የወረሱት ይሄ ነገር እንደማይሆን የሚያረጋግጥ በመረጃ የተደገፈ እውቀት ሳይኖራቸው እንዲሁ በቁንጥል አስተሳሰባቸው ይሄ ነገር እንደ ዘበት አድርገው የሚያውና የሚከራከሩ አሉ። ወላ ሁደን፣ እንዲሁም ደግሞ አቅላቸው ሳይመራቸው በአቅልም መጀመሪያ ያልነበረውን ሰው የፈጠረ ጌታ የሞተውን መመለስ ይቀላል ነው የሚለው አቅል ራሱ ማለት ነው። ግን በዛ አክስ የሚሄዱ አሉ። ሰው ተሞተ በኋላ እንዴት ይነሳል ይልሃል፣ እንደ ዘበት ቆጥሮት ማለት ነው። ወላ ኪታብ ሙኒር፣ አብራሪ የሆነ መጽሐፍም ሳይኖራቸው ሐቅን የሚያብራራ ኪታብ የላቸውም። ሰው ከሞተ በኋላ መነሳት አይችልም የሚል። ስለዚህ አቅልም ነቅልም በታሪክም የመጣላቸው መረጃ የለም ሙታን አይነሳም የሚል። እንደገና ደግሞ በተለምዶም ሰው በአቅሉም ይሄ ነገር እንደ ሙሐል አድርጎ ሊያየው የሚገባ ነገር አይደለም። በሩሱሎችም በኩል የወረዱት ኩቱቦች በሙሉ የሚያወሩት ሙታን ይነሳሉ ይመነዳሉ እንጂ ሰው ሙቶ ይቀራል የሚል መጥቶ አያውቅም። እነዚህ ሁሉ መረጃዎች ወደ ጎን ትተው እንዲሁ በደመ ነፍስ ዝም ብለው በግምት መን ዩሕይል ዒዛመ ወሂየ ረሚም፣ አጥንቶች በስብሰው ተፈርፍረው ቦነው ተጠፉ በኋላ ማን ነው እንደገና የሚመልስና የሚያድሳቸው እያሉ ያለምንም መረጃና እውቀት የሚከራከሩ አሉ። ሲከራከሩም ደግሞ እንዲሁ ዝም ብሎ ለሙከራ ሳይሆን ተልባቸው ተምራቸው ታኒ ዒጥፊ ሽንጣቸውን ለምጠው የሚከራከሩ አሉ። እንግዲህ አንድ ጠበቃ በወትሮ ጊዜ በባህላዊ አካሄድ ሲከራከሩ ሁለት ተከራካሪዎች በግራና በቀኝ ቆሙና ዳኛው ፊት እሰጣ ገባ የሚባል ስርዓት ነበረ። እና አንዱ እንደዚህ ነው ነገሩ ሲል ሌላው ደግሞ በተቃራኒው ይላል። ይሄ ከሆነ እኔ ይሄን ያህል እከፍላለሁኝ ይላል፣ እኔም ይሄን ያህል እከፍላለሁኝ ይላልና አቋቋማቸው ፎርም አለው ራሱ ማለት ነው።
እንደዚህ ዘንጉን ይደገፍና እንዲህ እየተለጠጠ ነው የሚናገረው ማለት ነው። በዛ መልክ እርግጠኛ የሆነ ሰው መስሎ ሽንጡን እየገተረ ይከራከራል፣ ውሸቱን እውነት ለማስመሰል ማለት ነው። እና ነድር ኢብኑ አልሐሪት የሚባል ሙጅሪም ነበረ በመካ ሀገር እና በጣም ሙዓኒር ነው። ስለዚህ ሰው ተሞተ በኋላ ይነሳል የሚለውን የቁርአንን ውሳኔ በመጋፋት አንድ ቀን ከመቃብር የበሰበሰ ብዙ ዘመናት የኖረ አጥንት ይዞ መጣ ነብዩ ፊት። እና በጣም ስለቆየ አጥንቱ በስብሶ ራሱ እንዲህ ሲነኩት እንደ ፋንድያ ይቦናል። ፊታቸው ላይ ይዞ መጣና እንደዚህ እንደዚህ ሲያደርገው የጨሰ የቦነነ ይሄዳል። ማን ዩህyi العظام وهي رميم፣ ይሄን እኮ ነው መሐመድ ነገ ይነሳል ይመለሳል የሚላችሁ። እንደዚህ የበነነና እንትን የበሰበሰውን አጥንት እንዴት አድርጎ ነው የሚመልሰው ብሎ ተከራከረ ማለት ነው። አላህ ያንን እንግዲህ መልስ ለመስጠት ከሰዎች መካከል መቼ ሰው እንበለው እንጂ በሁለት እግር ቆሞ ስለሄደ ሰው ይባላል እንጂ እንደ ሰው አይደለም። ይሄ ግን ከሰዎች መካከል ያለምንም መረጃና ያለምንም እውቀት ያለምንም ማረጋገጫ ዝም ብሎ ተምድር ተነስቶ አላህ ሙታንን ሊያነሳና ሊቀሰቅስ አይችልም እያለ ሽንጡን ገትሮ የሚከራከር አለ። ለምንድነው እንደዚህ የሚከራከረው ጠንክሮ? ሊዩዲላ አን ሰቢልላህ፣ ሰዎችን ከአላህ መንገድ ሊያሳስት ተኢማን መንገድ ሊያፈናቅላቸው ማለት ነው። እሱ በሚያመጣው ሹብሃ ጅሎች እውነት መስሏቸው እውነትም እንደዚህ የበሰበሰ የቦነና አጥንት እንዴት አድርጎ ይመለሳል እያሉ ሌሎቹም እሱን ተከትለው እንዲሳሳቱ አጥንት ይዞ መጥቶ ማነው ይሄን ብስባሽ መልሶ የሚያድሰው እያለ የሚከራከር አለ። ታላህ መንገድ ማለት ተጦሪቀል ኢማን ማለት ነው። ከእምነት ሰዎችን ለማራቅና ለማፈናቀል እንደዚህ አይነት ደባ የተሞላበት ክርክር የሚያነሳ አለ። ለሁ ፊ ዱንያ ኺዝ እና የሰውዬ መልቴ ነው፣ ጸረ ህዝብ ነው። ሐቅ የሆነውን የማያጠራጥረውን ነገር እንደ ውሸት አድርጎ በመከራከር ሰዎችን ለጥፋት የሚዳርግ በመሆኑ ሴረኛና ደበኛ ስለሆነ አላህ Subhanahu Wa Ta'ala ይሄን ሰውዬ አይዋረዱ ውርደትን ያዋርደዋል፣ ቅሌት ያለብሰዋል አለ። ወኑዚቁሁ የውመል ቂያማ፣ በቂያማ ቀን ደግሞ እናቀምሰዋለን አዛበል ሐሪቅ፣ አቃጣይ የሆነውን እሳት ሲኦልን ይቀምሳታል በማለት ዛተበት ማለት ነው። እንግዲህ አንድ ሰው እምነት ለመቀበል ካልፈለገ ለራሱ ምርጫው ነው፣ መካድ ይችላል። ያው ወደፊት የሚመጣውን ነገር እንዴት እንደሚወጣው አውቆ ይግባበት። ግን አንተ ውሸት በሆነ ነገር ላይ ተነስተህ እስከመጨረሻ ሽንጥህን ገትረህ መከራከር እኔ ብቻ መጥፋት የለብኝም ሀገርን ይዤ በሙሉ መጥፋት አለብኝ ብሎ በህዝቦች ላይ መፍረር ነው ማለት ነው። ይህንን በማድረጉ ከራሱ አልፎ ለሌሎች ያው መዘዙ ስለተረፈ እንዳርጎ ህዝቦችን ወደ ጥፋት የሚነዳ የሆነ ሰው ሸረኛና ምቀኛ ስለሆነ ይህን ሰው በዱንያ ሳላዋርደው አልቀርም አለ አላህ Subhanahu Wa Ta'ala። በቂያማ ቀንም ደግሞ እጅግ አይከፎ የከፋና የከበደ ቅጣት ውስጥ እንደሚጨመር ነው በማለት አስጠነቀቀ። መነሻውና ሰበቡ እሱ ቢሆንም في كل زمان ومكان የሱ አይነት ባህሪ ያላቸው ሁሉ ይሄው ዕጣ ፈንታ ይደርሳቸዋል ማለት ነው። ذلك بما قدمت يداك እና የውመል ቂያማ አዛብ አልሐሪቅ በሚመጣ ጊዜ ይጨነቃል፣ ይደነገጣል። እና ይሄ እኮ እጅ ያሳለፈው የስራ ውጤት ነው ተብሎ ይነገረዋል። ባጢሉን ነገር እውነት አስመስለህ ሽንጥህን ገትረህ አፈጮሌ ስለሆንክ ብቻ እንደዛ እያልክ በአላህ ጉዳይ በማያገባህ ነገር ተነስተህ ስታጭበረብርና ስታታልል በመክረምህ በዛ ሳቢያ ነው ይሄ ቅጣት የመጣልህ ተብሎ መርዶ ይነገረዋል። ወአነ አላህ ለይሰ ቢظላም ሊልዓቢድ፣ አንተ የዛ አይነት ሸረኛና መቀኛ ባትሆንና ህዝቦችን ባታወናብድማ ኑሮ ጌታ እኮ ባሮቹን የሚበድል አልነበረም፣ ለእንዲህ አይነት ቅጣት አይዳርግህም ነበር። ግን በገዛ ክፋትህና ጥፋትህ ነው ለዚህ የበቃው ተብሎ ከወቀሳ ጋር ቅጣቱ ይሰጠዋል ማለት ነው። እና ስለዚህ ስለ ዲን በቂ ግንዛቤና ተጨባጭ መረጃ የሌለው ሰው ተነስቶ አውቃለሁ ብሎ መከራከር ምን ያህል መዘዝ እንደሚያስከትል ያሳየናል ማለት ነው። ታላወቀ ማወቅ መማር አለበት። ሌላ ነገር ዱንያዊ ነገር የመሰለን አስተያየት ብሰነዝር አዲ ነው፣ ቀላል ነገር ነው፣ ተጨባጭ ነገር ስለሆነ ወዳውኑ ያ ነገር በመረጃ ይረጋገጣል፣ ይጋለጣል። ገይብ ነገር ግን በሐዋሳት የማትደርስበትን ነገር አንተ አውቃለህ ብለህ ከተናገርክ ሌሎቹ ሰዎች አንተን እንደዋቂ ይቆጥሩና አንተ የምትደረድርላቸውን ውሸት እውነት አድርገው ይወስዱታል። ያኔ ብዙ ሰዎች ለጥፋት ይዳረጋሉ። በዛ ሰበብ አላህ Subhanahu Wa Ta'ala ይሄን ሰው ሌሎቹን የዋሆች ይዞ ስለጠፋ በዱንያም ውርደት በአኺራም ቅጣት እንዲቀበለው ያደርጋል ይላል። እና ይሄ አይነት ቅጣት ቢመጣበት ፈላ የሉመነ ኢላ ነፍሰህ፣ ራሱን እንጂ ማንንም እንዳይወቅስ። በገዛ እጅህ በሰራው ስራ ነው ለዛ አይነት ቅጣትና ውርደት የበቃው። አለበለዛ አደብ ብትገዛማ ኑሮ አላህ ባሮቹን አይበድልም ነበር፣ የአይነት ቅጣት ያመጣብህ ባላስፈለገ ነበር ይባላል ማለት ነው። ወሚነ ናስ ከሰዎች መካከል ደግሞ መን ያዕቡዱ አላህ አላ ሐርፍ፣ አላህን በቋፍ ላይ ሆኖ የሚገዛ አለ ይላል። አንዳንድ ሰዎች ደግሞ ወደ እምነት በሚገቡበት ጊዜ ፈራ ተባ እያሉ እያወላወሉ የሚገቡ አሉ፣ ከልብ ጥቅልል ብለው ሳይሆን ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም ዳዕዋቸውን በሚጀምሩበት ጊዜ ሰዎች ቀስ በቀስ እንግዲህ እየተንጠባጠቡ ይገቡ ነበር። በዛ ጊዜ የለት ተለት ጥቅማቸውና ፍላጎታቸው ጋር እያያይዙታል። አንዳንዶቹ የዋሆች እምነትን እንደ እምነት በትክክል ለአኺራ ይበጀኛል ብለው ሳይሆን እስቲ አዲሱ ሃይማኖት ከተስማማኝ ተከፈለኝ ልሞክረው ብለው በቋፍ የሚጀምሩ ነበሩ ማለት ነው። መጥቶ ይሰልማል። በሚሰልም ጊዜ ግመሎቹ ተተረቡለት። ባለቤቱ ወንድ ወንድ ልጅ ከወለደች አይ ሃይማኖት ከፍሎኛል ቀንቶኛል ብሎ ይገፋበታል ማለት ነው። በአጋጣሚ ጥጆቹ ከሞቱ ፍየሎቹ ታለቁ ድርቅ ከመጣ አይ ይሄ ቋፈኛ አደገኛ ሃይማኖት ነው አልፈልገውም ብሎ ወደ ኋላ ይመለሳል ማለት ነው። እንደ አይነት እንግዲህ ከዱንያ ከጊዜያዊ ኑሯቸው ጋራ የሚያያይዙ አሉ። እምነትን የሚያህል ነገር አንተ በቤትህና በቤተሰብ በሚከሰቱ ነገሮች ትመዝነዋለህ ማለት ነው። በአጋጣሚ ነው ያ የሚሆነው። ልጅ ታሞ በሞተበት ያ አልከፈለኝም ይላል ማለት ነው። የአዲሱ ሃይማኖት ስመጣ ነው እንዲህ አይነት ችግር የመጣብኝ፣ የአባቴ ሃይማኖት ይሻለኛል ይላል መለስ ብሎ ማለት ነው። እንደዛ አድርገው በቆፍ ላይ ሆነው እያወላወሉ የሚቀበሉም አሉ። እነዚህም ጥሬዎች ናቸው፣ አልገባቸውም ነገሩ ይላል አላህ Subhanahu Wa Ta'ala። አላ ሐርፊን ማለት አላ ጠረፍ ሚን الدين፣ በዲኑ ጫፍ ላይ ጫፏ ላይ እስቲ ልሞክረው እስቲ ልቅመሰው እንደሚባል ለቅምሻ ያህል ነገሩ ተጣመውና ደስ ካለው ሊገፋበት ካልሆነ ሊመለስ ብሎ የሚጀምር አለ ይላል። ፈኢን አሷበሁ ኸይሩን اطمአነ به፣ ይህንን አዲሱን ዲን እንደቀመሰ እንደጀመረ ኸይር ነገር ባጋጣሚ ከመጣለት ያው የንግዱ ስራ ተደራ፣ የተለያዩ የስራ እድሎች ከተከፈቱ፣ ጤና ተተገኘ፣ እንዲሁም ልጆች ከተወለዱለትና ሁሉም ነገር የተሳካ ከመጣ አዲሱ ሃይማኖት እንደከፈለው እንደተስማማው ይቆጥርና ይገፋበታል። እዚህ ጋር ይይዘዋል ማለት ነው። በተቃራኒው ደግሞ በጎቹ ከሞቱ አዝመራው ተጠፋ፣ ያኔ አልከፈለኝም አልተስማማኝም ብሎ ወደ ኋላ የሚመለስ አለ። ወይን አሷበቱ ፊትነቱን እንቀለበ አላ ወጅህ፣ አስከፊ ነገር በሚያጋጥመው ጊዜ ወዲያውኑ በፊቱ ላይ ይደፋል ማለት ወደ ኋላ ያሸገሽጋል ማለት ነው። ኸሲረ ዱንያ ወልአኺራ፣ ይሄ አላማ ቢስ የሆነ አማኝ ነው እና የዱንያውንም የአኺራውንም ድል የከሰረ ነው። ዲንን የጌታዬ ትእዛዝና ፍቃድ ነው ብሎ ነው እንጂ መቀበል ያለበት ከግላዊ ህይወትና ከዕለት ተዕለት ሁኔታ ጋራ ማገናዘብ አስፈላጊ አይደለም። እና ተከፈለኝ ከተስማማኝ እቀጥልበታለሁ ካልሆነ መለሳለሁኝ ታልክ ይሄ ቆራጥነት የጎደለው ስለሆነ የዛ አይነት አካሄድ በዱንያም ትከስራለህ በአኺራም ትከስራለህ፣ ሁለቱንም እድል ታጣለህ በማለት ያስጠነቅቃል። ذلك والخسران المبين። በዚህ እንግዲህ በዋላዊ መልክ ዲንን መቀበል ማለት ግልጽ ለሆነ ኪሳራ መጋለጥ ነው። ከልብህ ነው፣ من غير شك ولا ريب፣ ያለማወላወል ያለመጠራጠር ይሄ ያዋጣኛል ብለህ እንደ እምነት ተቀበለው እንጂ ከእለት ተዕለት እንቅስቃሴና ከጊዜያዊ ጥቅምህ ጋር ማያያዝ አይገባም። በዛ መልክ ከሆነ መጀመሪያም በኢኽላስ የጌታን ትእዛዝ ተቀብለህ ወይም ነብዩን ተከትለህ ሳይሆን ከኑሮ ጋራ ምናልባት ተስማማ ብለህ ከጊዜያዊ ጥቅም ጋር ታያያዝከው ኢማን አይደለም ራሱ። በመሆኑም የዛ አይነት አቋም ያላቸው ሰዎች አኺራቸውንም ዱንያቸውንም የከሰሩ የለየላቸው ድለቢሶች ይለዋል እነዚህ ናቸው ይላል። የድዑ ሚን ዱኒላህ እና ይሄ ሰውዬ ከአላህ ሌላ የሆነን ነገር ይጠራል። ያው እምነተ ቢስ ስለሆነ አወላዋይ ነውና ሁሉ ነገር ይጠቅመኝ ይረዳኝ ይመስለዋል። እንደለመደው እንግዲህ የተለያዩ ጣዖቶች፣ ጠንቋዮች፣ ሟርተኞች ጋራ አላቃ ይኖረዋል ማለት ነው። ያችን የዕለት ጥቅሙና ፍላጎቱን ለማብሰል ሲል ከአላህ ሌላ የሆኑ ነገሮች ይረዱኛልና ይጠቅሙኛል እያለ ይወተውታል። ማላ የዱሩሁ በተጨባጭ ያን ነገር ቢተወው ሊጎዳው የማይችል ጣዖትን አልገዛም አንተ ምንድነህ ብሎ ቢተወው እንዴት አትገዛኝም ብሎ ጉዳት ሊያደርስ አይችልም፣ ለራሱ ግዑዝ ነውና። ወማ ላ ينفعه ቢያገለግለው ደግሞ አገለገልከኝ ብሎ ሽልማት የማይሰጠው ምስጋና የማያቀርብለት የሆነውን ነገር ያገለግላል፣ ሁልጊዜ ይደክማል ማለት ነው። እንግዲህ አንድ ሰው ቢወደው የሚጠቅመው ቢጠላው የሚጎዳውን ነገር ቢኸድም ምንም አይደለም ማለት ነው። ግን አንተ እድሜ ልክህን ብትፈጋለት ብታገለግለው ሹክረን እንኳን የማይል እንደገና ደግሞ ብትሰድበው ብትንቀው ብታንቋሽሸው እንዴት እንድትደፍረኛለህ ብሎ እርምጃ ሊወስድ የማይችል እንዴት አድርጎ ጌታ ይሆናል? እንዴት አድርጎ ያንተ ጉዳይ ፈጻሚ ይሆናል? ይላል አላህ Subhanahu Wa Ta'ala። ذلك هو الضلال البعيد ከሐቅ እጅግ አይርቆ የራቀ ስተት ይሏል። እንደዚህ ነው እንግዲህ አንዳንድ ሰዎች ይሄ ጣዖት ዝም ብሎ ተጎዝሮ ሐውልት ነው፣ ድንጋይ ነው፣ እንጨት ነው፣ ለራሱ አይሰማ አይለማ፣ እንደዚህ ሆኖ እያለ እሱ የኔን ጉዳይ ያወጣልኛል ችግሬን ያስወግድልኛል እያለ ደፋ ቀና ይላል ማለት ነው። ይሄ ተሐቅ በጣም አይርቆ የራቀ መራቅ ነው። ተሐቅ የራቀ ሰው እንግዲህ የመመለሻ እድሉም የጨለመ ነው ማለት ነው። መለስተኛ ስተት የተሳሳተ ሰው ለምሳሌ በመንገድ ላይ ሲጓዝ አንዲት ቀጭን መንገድ ገንጠል ብላ ትንሽ ሲሄድ እየመነመነ ስትሄድ ሲያያት አይ ይህች መንገድ ጥሩ አይደለችም ብሎ ወደ ዋናው ይመለሳል። ግን በጣም ርቀህ ከሄድክ በረሃ ተገባ ግን መመለሻውም ይጠፋል ማለት ነው። ያው ምድር በዳ ገብተህ ስትባዝን ትኖራለህ። እንደዛ አይነት ስህተት ውስጥ ነው የሚወድቁት የዚህ አይነት ሰዎች። እስቲ ልሞክረው ምናልባት ከተስማማኝ እያለ ተባጢል ወደ ባጢል ከውሸት ወደ ውሸት የሚንከባለል ሰው ኋላ ለመለስ እንኳን ቢል መመለሻውን አቅጣጫ ሊያጣው የሚችል የመጨረሻ ስተተኛ ነው የሚሆነው በማለት ያስጠነቅቃል። የድዑ ለመን ضره አቅረቡ من ነፍዒህ የዛ አይነቱ ዓላማ ቢስ ሰው ወይም አቋመ ቢስ የሆነ ሰው ይጠራል፣ ይለምናል፣ ይጸልያል። ለመን ضره ጉዳቱ አቅረቡ من ነፍዒህ ተጥቅሙ ይበልጥ ቅርብ የሆነውን ይላል። በተቃራኒው ማለት ነው። እሱ ጥቅም ይፈልጋል፣ ለጉዳት ይጋለጣል። እንግዲህ አንተ ይሄ ጣዖት ከአላህ ሌላ የሆነ ነገር በተለምዶ ዝም ብለህ ጨሌው፣ ጀበናው፣ አድባሩ የሚባለው ነገር ለራሱ ምንም የሚጠቅም ነገር አይደለም። አንተ ግን ያ ነገር እለት ተለት ያንተ ችግር የሚፈታልህና ጉዳይህን የሚያከናውንልህ መስሎህ ተወተውታለህ ማለት ነው። ድረስልኝ፣ እርዳኝ፣ ጠብቀኝ፣ ተከተለኝ እያልክ ያ ነገር ተመጥቀም ይልቁንስ መጉዳቱ ነው የሚቀርበው ማለት ነው። ምክንያቱም ያ ከአላህ ሌላ የሆነን ነገር ደይበጠና ቁጥር ከአላህ እየራክ አላህ እየተቆጣብህ እየረገመህ ነው የሚሄደው ማለት ነው። አተርፍ ባያ ጉዳይ ነህ አንተ አላወቅክም። ያን ነገር በማድረጉ ይጠቅመኛል፣ ይረዳኛል እያልክ ተስፋ ታረጋለህ። አላህ ግን በዛ ጦስ አንተን ጥፋት ውስጥ እየጨመረህ ለጉዳት እየተጋለጥክ ነው የምትሄደው ማለት ነው። እና ለመን ضره ጉዳቱ ያ የምታመልከው ነገር ህገወጥ ነገር እሱም በማምለክ የምታገኘው ጉዳት አቅረቡ ነፍዒ ይገኛል ተብሎ ተስፋ ከሚጣልበት ጥቅም የበለጠ ቅርብ ነው ይላል። ጥቅም ቀርሞ የለውም፣ ግን ቢኖር እንኳን ፈርዶን ጉዳቱ ያመዝናል ማለት ነው። ስለዚህ አንድ ሰው በአንድ በኩል ጉዳት በሌላ በኩል ጥቅም ያለውን ነገር ትንሽ ጥቅም ለማግኘት ብለህ ብዙ ጉዳት የሚያስከትል ነገር እንዴት ትሰራለህ? አቅል የሆነ ሰው ለምሳሌ አንድ ሰው በገበያ ራሱ 10 ብር ለማትረፍ 100 ብር የምታወጣ ከሆነ ይሄ ንግድ ይባላል? 90 ብር ከሰርክ ማለት ነው።
ስለዚህ ታላህ ሌላ የሆኑ ነገሮች የሚያመልኩና እነሱ እንደጅ የሚጠኑ አላወቁም እንጂ አተርፍ ባይ አጉዳዮች ናቸው እያለ ነው አላህ Subhanahu Wa Ta'ala። ጉዳታቸው ተጥቅማቸው የበለጠ ያመዘነና የበዛ ነው። ይሄም እንግዲህ ጥቅም አለው ትንሽም ቢሆን ከተባለ ነው። አስለን ጥቅም የለውም። ከአላህ ሌላ ያለ ነገር በምንም አይነት ሊጠቅም አይችልም። ግን በእነሱ ግምት ጥቅም አለው ስለሚመስላቸው እንዳላችሁትም ይሁን ጥቅም እንዳው ካለው እንኳ ተጥቅሙ ይሄኛው ጉዳቱ ነው የሚያመዝነው። ለትንሽ ጥቅም ብለህ ለምን ከባድ ጉዳት ውስጥ ትገባለህ አቅል እስከሆንክ ድረስ ነው የሚለው ማለት ነው። ነገሩ ግን ጭራሽ ጥቅም የሚባል የለም፣ ጉዳት ብቻ ነው ያለው ማለት ነው። ለቢሰል መውላ ከአላህ ሌላ እንግዲህ ይጠቅሙናል፣ ይረዱናል፣ ይደግፉናል እያላችሁ ደጅ የምትጠኗቸውና ጎንበስ ቀና የምትሉላቸው ነገሮች ሁሉ ምን የከፉ ወዳጆች ናቸው ይላል። እናንተ ወዳጅ ትሏቸዋላችሁ፣ የወዳጅ ክፉ ናቸው፣ እናንተን ለጥፋት የሚዳርጉ እንጂ የሚጠቅሙ አይደሉምና ማለት ነው። ወለቢሰል አሺር እና ምንኛ ደግሞ አስቀያሚ የሆኑ ባልደረባዎች ናቸው። እነዚህን ነገሮች ደበጠናችኋቸውና እነሱን ባጀባችኋቸው በከደማችኋቸው ቁጥር ለእናንተ ጥቅም በመስጠት ፈንታ ጉዳት የሚያስከትሉ መጥፎ ባልደረባዎች ናቸው በማለት ያስጠነቅቃል። هذا وصلى الله وسلم على النبي وعلى آله.